Ayyub alayhi salam. Ayyub alayhi salam, he had 14 children. And he had great health and wealth.
ነቢዩላህ አዩብ ዓለይሂ ሰላም 14 ልጆች ነበሩት። ባለሀብትና ባለጤናም ነበር። ሁሉም ሰውም ይወደው ነበረ። አንድ ቀን ከ80 ዓመት በኋላ አላህ ሱብሓነሁ ወተዓላ 14 ልጆችንም ወሰደበት፣ አንድ በአንድ።
Then he took away his health until the narration says that he
ከዚያም ሀብቱን፣ ከዚያም አንዳንድ ዘገባዎች እንደሚያስረዱት ከሰውነቱ ላይ ቆዳው እየተገሸለጠ እስኪወድቅና አጥንትና መገጣጠሚያዎቹ እስኪታዩ ድረስ ጤናው ተወሰደ። ግን አልሞተም፣ ይተነፍስ ነበር።
Not only that, the people began to say, if this man was a good person, Allah wouldn't have done this to him.
ይሄ ብቻም አይደል፣ ሰዎች ማለት ጀመሩ፣ ይሄ ሰው ጥሩ ቢሆን አላህ ሱብሓነሁ ወተዓላ ይህንን በሱ ላይ አያደርግም ነበር። እናም የቅርብ ጓደኞቹን አጣ።
Isn't it enough?
አንድ ቀን ባለቤቱ መጣችና
Isn't it enough now? Can't you ask Allah to get rid of this? It's enough. We've gone through too much.
አሁንስ አይበቃምን? አላህን ከዚህ እንዲያወጣን አትጠይቀውምን? አለችው። ነቢዩላህ አዩብ ዓለይሂ ሰላምም አላት፣ ባለቤቴ ሆይ፣ አላህ ጸጋውን ለምን ያህል ጊዜ ነው እኔ ላይ ያኖረው? 80 ዓመት አካባቢ አለችው። አላትም፣ ሌላ 80 ዓመት እስኪመጣ ጌታዬን መለመን አፍራለሁኝ።
It was after 7 years, however, when he saw his wife resorted to taking from her hair and selling it.
የሆነ ሆኖ ይህንን ከተባባሉ ከ7 ዓመት በኋላ ችግር ጸንቶባቸው ባለቤታቸው የገዛ ጸጉሯን በሸጠች ጊዜ አላህን እንዲህ ሲሉ ለመኑት።
وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين.
አዩብንም ጌታውን እኔ መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጣራ ጊዜ አስታውስ።
فاستجبنا له فكشفنا ما به من ضر وآتيناه أهله ومثلهم معهم رحمة من عندنا وذكرى للعابدين.
ለእርሱም ጥሪውን ተቀበልነው፣ ከጉዳትም በእርሱ ላይ የነበረውን ሁሉ አስወገድን። ቤተሰቦቹንም ከእነርሱም ጋር መሰላቸውን ከእኛ ዘንድ ለችሮታና ለተገዢዎች ለማስገንዘብ ሰጠነው።